በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ይትባረክ እግዚአብሔር አምላከ አበዊነ ስቡህኒ ውእቱ ወልዑልኒ ውእቱ ለዓለም። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ ወንድሞችና እህቶች ሁላችሁም በእግዚአብሔር ስም እንደምን አደራችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? ለዚች ሰዓትና ዕለት ያደረሰን ልዑለ ባሕሪ፣ ቅዱሰ ባሕሪ፣ ንጹሐ ባሕሪ፣ ሕያወ ባሕሪ እግዚአብሔር አምላካችን ዛሬም ዘወትርም ስሙ የተመሰገነ ይሁን። እንኳን ለቅዱስ ገብርኤል በዓለ ክብር በሰላም በጤና አደረሰን አደረሳችሁ። የዕለቱ በዓላችን የቅዱስ ገብርኤል በዓል ነው። ሊቀ መላእክት ቅዱስ ገብርኤል የመላእክት አለቃ የሆነበትና እንደዚሁም ሦስቱን ወጣቶች አናንያ፣ አዛርያ፣ ሚሳኤል የሚባሉትን ከሚነድ እሳት ያዳነበትን ዕለት የምናስብበት ነው። ስለዚህ የመጀመሪያው የመጽሐፍ ቅዱስ መነሻም የሆነን ቅዱስ ገብርኤል ስለ ራሱ የመሰከረበትን የምናይበት አንቀጽ የሉቃስ ወንጌል ምዕራፍ 1 ቁጥር 19 ላይ እኔ በእግዚአብሔር ፊት የምቆመው ቅዱስ ገብርኤል ነኝ የሚል፣ አነ ውእቱ ገብርኤል ዘእቀውም ቅድመ እግዚአብሔር፣ በእግዚአብሔር ፊት የምቆመው ሲል የእግዚአብሔር ባለሟል የሆንኩ፣ እግዚአብሔርን የማመሰግን፣ እግዚአብሔርን የማገለግል ነኝ ብሎ ስለ ራሱ ለካህኑ ዘካርያስ የመሰከረ ነው። ለዘካርያስ በተገለጠ ነው ጊዜ ነው ቅዱስ ገብርኤል ይህንን ቃል የተናገረው። ዘካርያስን ሲያበስረው ስለ ልጁ ልደት፣ ስለ ዮሐንስ ልደት ሲናገር ነው ይሄን የመሰከረው። እንግዲህ ከዚህ ቦታ አሁን የምንወስደው ሰፊውን የዘካርያስ የዮሐንስን ታሪክ አንተርክም። በሰኔ 30 የቅዱስ ዮሐንስ ልደት ዕለት የተተረከ ስለሆነ አሁን ቅዱስ ገብርኤል ስለ ራሱ ምን አለ ነው፣ ገብርኤል ማለት ምን ማለት ነው የሚለውን፣ ገብርኤል ማለት ራሱ ቅዱስ ገብርኤል እንደተናገረውና እንደመሰከረው ገብርኤል ማለት የእግዚአብሔር አገልጋይ ማለት ነው። ገብር ማለት አገልጋይ ሲሆን ኤል ማለት እግዚአብሔር ማለት ነው። የመላእክት ስም ላይ መጨረሻው ኤል ኤል የሚል ይገኛልና እግዚአብሔር ማለት ነው። ስለዚህ መላእክቱ የእግዚአብሔር መላእክት ናቸው እነዚህ ማለት ነው። የእግዚአብሔር መልአክ ቅዱስ ገብርኤል እኔ እግዚአብሔርን የማገለግል ነኝ፣ የማመሰግን ነኝ አለ። እንግዲህ እንደሚታወቀው እግዚአብሔር 22ቱን ስነ ፍጥረት ሲፈጥር ሰውና መላእክትን ለየት አድርጎ ነው የፈጠረው። ሰውና መላእክትን ስሙን ለመቀደስ ክብሩን ለመውረስ ነው የፈጠረው። የቀረውን ፍጥረት ለአንክሮ ማለት ለማድነቅ እግዚአብሔር ሊደነቅባቸው የፈጠራቸው አሉ። ለተዘክሮ እግዚአብሔር እንዲታሰብባቸው የተፈጠሩ፣ እነሱን ፍጥረታት ስናይ እግዚአብሔርን እንድናመሰግን የእግዚአብሔር መመስገኛ የሆኑ ዘንድ እንጂ በቀጥታ የሚያመሰግኑ አይደሉም ሌሎቹ ፍጥረታት። መላእክትና ሰው፣ ሰውና መላእክት ግን እግዚአብሔርን እንዲያመሰግኑ የተፈጠሩ ናቸው። የእግዚአብሔር ምስጋና በባህሪው የነበረ፣ እግዚአብሔር ፍጥረታትን ከመፍጠሩ መላእክትን ለምስጋና ከመፍጠሩ በፊት ባህሪው ምስጉን ነበር። የእግዚአብሔር ምስጋና ተቋርጦበት አያውቅም። ነገር ግን ክብሩ በባህሪው እንደቀረ አውቆ አስቦ ሰውና መላእክትን ልፍጠር ብሎ አሰበ ነው። ፍጥረታትን ልፍጠር ብሎ አሰበ። መላእክቱ ለምስጋና የተፈጠሩ እንደሆኑ ቅዱስ ገብርኤልም ራሱ እኔ እግዚአብሔርን የማመሰግን በእግዚአብሔር ፊት የምቆም ነኝ ሲል እግዚአብሔርን እያመሰገንኩ ነው የምኖረው፣ ኑሮዬ ሁሉ ምስጋና ነው፣ ስራዬ ምስጋና ነው ብሎ የተናገረ ነውና ስለዚህ ለምስጋና ለተፈጠረው ለሊቀ መላእክት ለቅዱስ ገብርኤል በዓለ ክብር ለታኅሳስ ገብርኤል እንኳን በሰላም በጤና አደረሰን አደረሳችሁ እላለሁኝ። እንግዲህ በዛሬው ዕለት የምናስባቸው ሶስት ወጣቶች አሉ። እነሱም በስማቸው ነቢዩ ዳንኤል ጠቅሷቸዋል። ትንቢተ ዳንኤል ምዕራፍ 3 ቁጥር 86 ላይ፣ ትንቢተ ዳንኤል ምዕራፍ 3 ቁጥር 88 ላይ፣ ቁጥር 88 ላይ እንዲህ ይላል፣ ይባርክዎ አናንያ ወአዛርያ ወሚሳኤል ለእግዚአብሔር ስቡህኒ ውእቱ ወልዑልኒ ውእቱ ለዓለም ይላል። ዳንኤል ምን አለ? አናንያና አዛርያ ሚሳኤል ሶስቱ እስራኤላውያን ወጣቶች በስደት በምርኮ በባቢሎን በነበሩበት ዘመን ነው እንግዲህ ይህንን ምስጋና ያመሰገኑት። እሳቱን አጥፍተው በእሳቱ ላይ ቆመው እግዚአብሔር ድንቅ ስራ ስለሰራላቸው ይባርክዎ አለ። አናንያና አዛርያ ሚሳኤል እግዚአብሔርን ያመሰግኑታል አለ ዳንኤል። ስቡህኒ ውእቱ፣ ስቡህ ነው ምስጉን ነው እግዚአብሔር እያሉ፣ ምስጋና የባሕርዩ ነው እያሉ፣ ቅዱስ ገብርኤል እንዳመሰገነው ምስጋና የእግዚአብሔር የባሕርዩ ነው እያሉ እነዚህ ሶስት ወጣቶች እግዚአብሔርን ያመሰግኑታል አለ። እስመ አድኀነነ እግዚአብሔር አለ፣ እግዚአብሔር አድኖናልና እምእደ ሲኦል፣ ከሲኦል እጅ ከመስጠም ከመኮነን ሲኦል ከመግባት እግዚአብሔር አድኖናል ብለው ነው ያመሰገኑት ሶስቱ ወጣቶች። ይሄንንም ምስጋና ያመሰገኑበት የራሱ የሆነ ምክንያት አላቸው። እነርሱ ወባልሐነ እሞት፣ ከሞትም አድኖናልና አለ ዳንኤል እነሱንም ወክሎ ሲናገር እግዚአብሔር ከሞት አድኖናል። ወእምእቶነ እሳት ዘይነድድ አንገፈነ፣ ከሚነድ ከእሳት ምድጃም በምድጃ ውስጥ ከሚነደው እሳትም አስጥሎናል አድኖናልና ስለዚህ እግዚአብሔር ይመሰገናል፣ እግዚአብሔር ምስጉን ነው አሉ። እንግዲህ ይሄ ሙሉ ታሪኩ ትንቢተ ዳንኤል ምዕራፍ 3 ከቁጥር 1 ጀምሮ ስታነቡት በምርኮ የነበሩ ናቸው እነዚህ ሶስቱ ወጣቶች። እስራኤል ተማርከው በባቢሎን 70 ዘመን በግዞት እንደኖሩ ይታወቃል። እንግዲህ የእስራኤል ምርኮ ወይንም ስደት ወደ ሁለት ሀገሮች ነው። የመጀመሪያው ስደት ወደ ግብፅ ነበረ፣ 430 ዓመት ብለን በባለፈው የህዳር ሚካኤል ጊዜ የተተረከው ወይንም ደግሞ የተማርነው ማለት ነው። ሌላው ደግሞ ወደ ባቢሎን ነው። ወደ ፋርስ ባቢሎን ተሰደው 70 ዘመን ነው የኖሩት በስደት በመከራ በግዞት በአሕዛብ እጅ እግዚአብሔርን በማያውቁ እግዚአብሔርን በማያመልኩ እንጨት እየጠረቡ ድንጋይ እያለዘቡ በሚያመልኩ አምልኮተ እግዚአብሔርን በማይቀበሉ ፈጣሪያቸው እግዚአብሔርን በአግባቡ በማያመሰግኑ ሰዎች እጅ በባቢሎናዊን እጅ በግዞት ነበሩና በዚያ ዘመን አንድ ንጉሥ ነበረ ናቡከደነጾር የሚባል። ናቡከደነጾር የሚባል የባቢሎን ገዢ ነበር። በዚህም ጊዜ ይህ ንጉሥ ጣዖት አምላኪ ነበረና ምስል አቁሞ ወይንም ደግሞ ጣዖት አቁሞ ሰው ሁሉ ለጣዖት እንዲሰግድ ያዘዘ ንጉሥ ነው ናቡከደነጾር ማለት። እንግዲህ ለዚህ እሱ ላቆመው ምስል ወይንም ጣዖት ወይንም ዳጎን የማይሰግድ ሁሉ ከፍ ብሎ አንገቱን ዝቅ ብሎ ባቱን እንዲቆረጥ፣ ከፍ ብሎ አንገቱን ዝቅ ብሎ እግሩን እንዲቆረጥ ታዞ ነበረ። ወይንም ደግሞ በእሳት እንዲቃጠል፣ የበለጠውኑ በእሳት ቃጠሎ የባቢሎን ቅጣት በእሳት ነበረና ያጠፋን ሰው የሚቀጡት በእሳት እያቃጠሉ ነው። ሮም በእንጨት እየሰቀሉ ነበረ የሚቀጡት። ፋርስ ደግሞ በድንጋይ እየወገሩ ነበረ የሚቀጡት፣ በውግረተ አይባን ማለት ነው። ስለዚህ የባቢሎኑ ቅጣት ናቡከደነጾር አገር እያስተዳደረ ሳለ እሱ በሚለው አዋጅና ትእዛዝ የማይመሩ ካሉ በእሳት ነበር የሚያቃጥላቸውና ጣዖት አቆመ። ጣዖት አቆመና እነዚህን ሶስቱን ወጣቶች ሰለስቱ ደቂቅ የምንላቸው በቤተ ክርስቲያኒቱ ስናመሰግን አሁን ዛሬ ሶስቱን ወጣቶች ቅዱስ ገብርኤል ልኮ እግዚአብሔር ከእሳት ያዳነበት ነው ብለን የምናመሰግን እነዚህ ሶስት ወጣቶች ሲድራቅ፣ ሚሳቅ፣ አብደናጎ ይባላል የመጀመሪያ ስማቸው። ሁለተኛ ስማቸው ደግሞ አናንያ፣ አዛርያ፣ ሚሳኤል የሚባል ስም ነው ያላቸውና ለጣዖቱ ስገዱ ተብለው ታዘዙ። በናቡከደነጾር ቤተ መንግስት ትልቅ ኃላፊነቱ ነበራቸው። ትልቅ ኃላፊነት ነበራቸው። ስልጣን ነበራቸው። ስልጣናቸውም አላሳሳቸውም። በስልጣኑ ላይ ደግሞ የሚያገኙትም ጥቅም አላሳሳቸውም፣ አላስጨነቃቸውም፣ አላሳሰባቸውም። ሰው እንግዲህ እግዚአብሔርን ሲያስቀድም ጥቅም አይቀድመውም። ምድራዊ ስልጣንም አያሳስበውም። ምድራዊ ኑሮም አያሳሰውም። በምድራዊ በገንዘብ ምክንያት እንግዲህ እግዚአብሔር አምላክ ወንጌሉን ሲያስተምር ለእግዚአብሔርና ለገንዘብ ለሁለት ጌቶች መገዛት አትችሉም ተብሎ ተነግሮናልና ገንዘብም አንዱ ጌታ ነውና በስልጣን ውስጥ ያሉ ሰዎች ገንዘብ ሊያገኙ ይችላሉና ጥቅም ሊያገኙ ይችላሉና ያገኙት የነበረው የባቢሎን የናቡከደነጾር ቤተ መንግስት ጥቅም ያላሳሳቸው እነዚህ ሶስት ወጣቶች አንተ ላቆምከው ምስል እሱ ላቆመው ምስል አንሰግድም አሉ። እንግዲህ አይጠፉም። እንግዲህ የዚህ የጣዖቱን ስራ የሚያስፈጽሙ ደግሞ ሶስቱ ወጣቶች አንተ ስልጣን ላይ ያስቀመጣቸው አንተ ላቆምከው ምስል የማይሰግዱ ሆነዋል። ደጋግመንም ነግረናቸዋል፣ ሊሰግዱም አልቻሉም አሉ ብለው ለናቡከደነጾር ሲነግሩት አምጡልኝ አላቸው። መጡና በንጉሱ ፊት ቀርበው እኔ ላቆምኩት ምስል ላዘዝኳችሁ ትእዛዝ የማትታዘዙ የማትሰግዱ ምንድናችሁ ብሎ ሲል ሰማይና ምድርን ለፈጠረው የብስና ባሕሩን ለፈጠረው የማይታዩና የሚታዩ ፍጥረታትን ለፈጠረው ነው የምንሰግደው፣ ለአንተ ምስል አይደለም። ራስን አስመስለ አንተ ለቀረጽከው ምስል መስገድ አንችልም። አንተማ እንደኛው ሰው ነህ። አንተ ያቆምከው ምስል ደግሞ ጠፊ ነው። አንተ የፈጠርከው ነው። ፈጣሪ ማለት ሰው ያልፈጠረው ነው። እሱ ሰውን የፈጠረ እንጂ ሰዎች የፈጠሩት አምላክ አናውቅም አሉ። ጥንካሬያቸውን ተመልከቱ፣ አስተውሉ ክርስቲያኖች። እንግዲህ እንዲህ አይነት ጥንካሬ ይሰጣል እምነት። በእምነት ያለ ሰው የእግዚአብሔር ጉዳይ ሲተላለፍ፣ እግዚአብሔር ታልፎ ሌላው ሊመለክ ሲል፣ ሌሎች ራሳቸውን ለማስመለክ ሲነሱ፣ የእግዚአብሔር ሰዎች የእግዚአብሔር አምልኮት ሲቀየር ሲሻር ይከብዳቸዋል፣ ያሳዝናቸዋል። የራሳቸው ሕይወት ከዛ አይበልጥባቸውም እና በዚህ በእሳቱ ፊት እንግዲህ ነው እሳት ነዶ ነው እንዲቃጠል የተደረገው የታዘዘው ለምስሉ የማይሰግድ። ስለዚህ እኛ ለማን እንሰግዳለን አሉ? ሰማይና ምድርን ለፈጠረው አምላክ እንሰግዳለን አሉ። ከኔ እጅ የሚያድናችሁ ነገር ማን አለ አለ ናቡከደነጾር የትምክህት ቃል ሲናገር፣ ሰማይና ምድርን እሳቱንም የብሱንም ባሕሩንም የፈጠረው ካንተ እጅ ያድነናል፣ አንተ ከምታነደውም እጅ ያድነናል አሉና ባያድነንም እንኳን አለ። የእነሱ የመጨረሻው ቃላቸው የማንድን ሆኖ በእሳት የምንቃጠል እንኳ ቢሆን አንተ ላቆምከው ምስል አንሰግድም አሉ። የመጨረሻ አቋም ማለት ነው። የማንድን እንኳ ቢሆን ስጋችን ነው የሚቃጠለው፣ ይቃጠል አሉ። ይሄ እሳት የሚያቃጥለን ስጋችን ነው። ነፍሳችን ወደ እግዚአብሔር ነው የምትሄደው። ነፍሳችን በአንተ እጅ አይደለችም። ምናልባት ስጋችን ይሆናል በአንተ እጅ ያለው። በሰዎች እጅ የሚገኘው ሰዎች የሚያዙት፣ ሰዎች የሚያስሩት፣ ሰዎች የሚቀጡት፣ ሰዎች የሚያስርቡት፣ ምድራውያን ነገስታት የሚያስርቡት ስጋን ሊሆን ይችላል። የሚያስጠሙትም እንደዛው፣ የሚያራቁትትም እንደዛው፣ የሚገርፉትም ስጋን ነው። የሚያቃጥሉትም በእሳት ይሄ በሚታየው እሳት የሚያቃጥሉት ስጋን ነውና ባያድነንም እንኳን እሳቱ የሚያቃጥለንም ቢሆን አምላካችን የማዳን ጊዜው እግዚአብሔር የማያድንን ሆኖ ሳይሆን እንግዲህ እሱ ያላቸው ከኔ እጅ የሚያድናችሁ አለ ወይ ነው ያለው። ራሱን ብቻ ነው የሚያውቀው፣ ሌላ እንዳለም አያውቅም እኮ። የሚያስበው ናቡከደነጾር ምድራዊ አስተሳሰብን ነው። ምድራውያን ሰዎች እግዚአብሔርን የማያውቁ እንደዚህ ነው የሚያስቡት። እና በዚህ ጊዜ ባያድነንም የማዳን ፍላጎቱ ፈቃዱ አሁን ባይሆን እንኳንና ብንቃጠልም እንኳን እኛ አንመለስም፣ ለዚህ ጣዖት አንሰግድም አለው የመጨረሻውን። በዚህ ጊዜ እሳቱን አነደደባቸው ናቡከደነጾር። እሳት አንድዶ እጃቸው እግራቸው ታስሮ ልብሳቸው ተገፎ ወደ እሳቱ እንዲጣሉ ታዘዘ። ወደ እሳቱ እንዲጣሉ ታዘዘ። ሶስቱንም ወደ እሳቱ ጣሏቸው። እሳት በላያቸው ላይ አነደዱባቸው። የናቡከደነጾር ተላላኪዎች ሄደው ሲነግሩት ናቡከደነጾር የታዘዙትን ትእዛዝ ሂዱ በእሳቱ ጣሏቸው፣ ወደ እሳቱ ጣሏቸው ተብሎ ስለታዘዙ ወታደሮቹ መልእክታቸውን የታዘዙትን የንጉሥን ትእዛዝ ፈጽመው ለንጉሱ ሪፖርት ሊያደርጉ በሚሄዱበት ጊዜ ያ ለሰለስቱ ደቂቅ የነደደ እሳት ወደ ራሳቸው ተቀጣጠለባቸው። ልብሳቸውን የያዘባቸው እሳቱ እነሱን ተከትሎ ሄዶ የከተማቸውን ግማሽ አቃጠለባቸው። አያችሁ፣ እሳት የሚያነዱ በእሳት ይቃጠላሉ። ዳዊት ለዚህ እኮ ነው ግበ ከረየ ወደሃየ ወይወድቅ ውስተ ግብ ዘገብረ፣ ጉድጓድ ቆፈረ አለ ኃጢአተኛ ሰው፣ ክፉ ሰው ጉድጓድ ቆፈረ፣ በቆፈረ ጉድጓድ ራሱ ገባበት አለ። እንግዲህ ለዚህ እኮ ነው አንዳንድ ጊዜ ልማድ ተይዞ ጉድጓድ ሲቆፈር ይላሉ ሰዎች በአባባላቸው፣ አርቃ አትቆፍር፣ ማን እንደሚገባበት አያውቅም አይታወቅምና ይላሉ። ምናልባት ጉድጓድ ስለተቆፈረ ብቻ የተቆፈረለት ሰው ይገባል፣ እሱ ብቻ ይገባል ማለት አይቻልም። እሱም ሊሆን ይችላል፣ ሌላም ሊሆን ይችላል የሚገባው። የነደደው እሳት የሚያቃጥለው ማንን እንደሆነ አይታወቅም። እሳት አንዳጆቹንም አቃጠላቸው እሳቱ። እሳት አንዳጆች ቅድሚያ ሊነዱበት ይችሉ ይሆናል። ወገኖቼ እሳት ከማንደድ እግዚአብሔር ይጠብቀን። ምናልባት እሳት ቢነድባችሁ ሕይወት ታገኙበታላችሁ። በሌላው ላይ እሳት ማንደድ ግን ሌላ ቅጣት ነው፣ በደል ነውና ክርስቲያኖች የእግዚአብሔር ሰዎች ይቃጠላሉ እንጂ አያቃጥሉም፣ ይገፋሉ እንጂ አይገፉም፣ ይጎዳሉ እንጂ አይጎዱም። የእግዚአብሔር ሰዎች እንዲህ ናቸው። በቀልን ሁሉ ለእግዚአብሔር ነው የሚተዉት። ስለዚህ እነዚህ ሶስት ወጣቶች እሳቱ ላይ ነደው ሳለ፣ በእሳቱ ተጨምረው ሳለ ናቡከደነጾር ከቤተ መንግስቱ ወጣ ብሎ ተመለከታቸው። በእሳቱ ላይ እነሱን ሲያያቸው እነዛ ሶስት ወጣቶች እኔ ባዘዝኳችሁ መሰረት ወደ እሳቱ ጨምራችኋቸው አልነበረም ወይ አለ። አዎ ጨምረናል፣ አድርገናል፣ ፈጽመናል። ሲያይ አልተቃጠሉም። በሚነደው እሳት ውስጥ በሕይወት አሉ። ወለራብዑሰ ይመስል ገጹ ከመ ወልደ እግዚአብሔር። አራተኛ አብሯቸው ሰው ነበረ ናቡከደነጾር ያየው ቅዱስ ገብርኤል ነው። የአራተኛው ፊቱ እንዳውም የእግዚአብሔር ልጅ ይመስላል አለ። የእግዚአብሔር ልጅ ፊት አያችሁ፣ ተገልጦለታል። የእግዚአብሔር ልጅ ፊት ይመስላል ፊቱ። የት አለ? ሶስቶቹም አልተቃጠሉም። እንደውም አራተኛ አንዱ ከነሱ ጋር እሳት ውስጥ ይመላለሳል። በእሳት ውስጥ ይዞራል። እሳቱ እየነደደበት ይንቀሳቀሳል። እሳቱን በእጁ ይይዛል። የእግዚአብሔር ሰዎች አያችሁ፣ በእሳት ውስጥ መሄድ ይችላሉ። በእሳት ውስጥ መራመድ ይችላሉ። ለዚህ ነው ነቢየ እግዚአብሔር ኢሳይያስ በትንቢተ ኢሳይያስ ምዕራፍ 43 ቁጥር 2 ላይ አንተ ውእቱ ዘዚአየ እንዲህ ይላል እግዚአብሔር፣ አንተ የኔ ነህ። የማን ነህ ይላል? የኔ ነህ ይላል። ማንን ነው የኔ ነህ የሚለው? ሰውን ነው፣ በእግዚአብሔር የሚያምነውን ሰው። አንተ በእኔ የምታምን አንተ የኔ ነህ አለ እግዚአብሔር፣ እኔም ያንተ ነኝ አለና እመኒ አዶከ ባሕረ አፍላግኒ ኢያሰጥሙከ፣ በባሕር መካከል ብትሄድ ወንዞቹ አያሰጥሙህም ይላል። የራሱን ሰው ነው እግዚአብሔር እንዲህ ይለው። የራሴ ስለሆንክ በባሕር መካከል ብትሄድ፣ በማዕበሉ ላይ ብትሄድ፣ ዘለ ወንዙ ላይ ብትገባ፣ በውሃ መካከል አቋርጠ ስትሄድ ወንዞቹ አያሰጥሙህም አለ። አንተ የኔ ነህ አለና እስራኤልን ነው እግዚአብሔር እንዲህ ያለው በኢሳይያስ ላይ አድሮ ነው። ኢሳይያስ እንደጻፈው እንደተናገረው ትንቢተ ኢሳይያስ 43 ነው ያልኳቸው ቁጥር 2 ላይ በውሃ መካከል ብትሄድ ውሃዎቹ አያሰጥሙህም አለና ወእመኒ አዶከ እሳተ ነበልባልኒ ኢያውዕየከ፣ በእሳት መካከልም ብትሄድ ነበልባሉ አይፈጅህም አለ። በእሳት መካከል ሄዶ ነበልባል የማይፈጃቸው፣ ነበልባሉ እሳቱ ቢንበለበል ቢንቀለቀል የማያቃጥላቸው፣ ቢነድ የማይነድባቸው አለና እስመ አነ አምላክከ ቅዱሰ እስራኤል ሀሎኩ ምስሌከ፣ እኔ ቅዱሰ እስራኤል፣ እስራኤል ቅዱስ ቅዱስ እያሉ የሚያመሰግኑኝ፣ እስራኤል ዘስጋ የሚያመሰግኑኝ፣ ይልቁኑ እስራኤል ዘነፍስ ክርስቲያኖች ደግሞ ሁልጊዜ ቅዱስ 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 እያሉ የሚያመሰግኑኝ፣ መላእክትም እነ ቅዱስ ገብርኤል ቅዱስ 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 እያሉ የሚያመሰግኑኝ አለ እግዚአብሔር። የሚያመሰግኑኝ እኔ አለ አነ ውእቱ አምላክከ፣ እኔ አምላክህ ሀሎኩ ምስሌከ፣ ካንተ ጋር አለሁና ነበልባሉ አይፈጅህም፣ ባሕሩ አያሰጥምህም፣ ማዕበሉ አያጠፋህም፣ ሞገዱ አይገፈትርህም አለ። እነዚህ ሶስቱ ወጣቶች አያችሁ፣ ነበልባሉ የማይፈጃቸው፣ በነበልባሉ መካከል ሆነው የማይቃጠሉ፣ ምንኛ ድንቅ እምነት ነው ያላቸው። ለእያንዳንዳችን እነዚህ አይነቱን እምነት ያድለን ወገኖቼ። እንዲህ አይነት እምነት ያስፈልጋል። በእሳት መካከል ሲሄዱ እሳቱ እንዳያቃጥል የሚያደርግ እምነት፣ በማዕበል ኤርትራን ሲሻገሩ እስራኤል መቼ እግዚአብሔር ቸርነቱን ለሙሴ ስለታደገው ለሙሴ ስለሰጠ ባሕሩን ተሻገሩ እኮ። እነዚህ ወጣቶች ሶስቶቹ አናንያ፣ አዛርያ፣ ሚሳኤል በእሳቱ መካከል ሲሄዱ እሳቱ አላቃጠላቸውምና ናቡከደነጾር ተደነቀ። አያችሁ፣ ጽኑ እምነት እኮ አላማኝ ኢአማን የሆነውንም ያሳምናል እኮ፣ አረማውያንም ያስተምራል። የመልካም ሰዎች እምነት የማያምኑትን ወደ እምነት ይመልሳቸዋል። ወደ እምነቱ ይመልሳቸዋል። የእምነት ሰዎች ያደርጋቸዋል። በእምነቱ ውስጥ ያኖራቸዋል። ስለዚህ ይሄንን ያዙት። ትንቢተ ኢሳይያስ ምዕራፍ 3 ቁጥር 2 ላይ ትልቅ ደስ የሚል ቃል አንተ የኔ ስለሆንክ አለ። ስለዚህ ሶስት ወጣቶች አናንያ፣ አዛርያ እግዚአብሔር ስለሆኑ እግዚአብሔርም የነሱ ነው። እኛ የእግዚአብሔር ስንሆን እግዚአብሔር እኮ ምንጊዜም የኛ ነው ወገኖች። እኛ የእግዚአብሔር መሆን ሳንችል እግዚአብሔር የኛ ይሆናል ብለን ብንል ግን እንዲሁ መዘባበት ነው፣ እንዲሁ የዘበት ነገር ነው የሚሆነው። መጀመሪያ እኛ የእግዚአብሔር ልንሆን ይገባል። እግዚአብሔርማ የኔ ናቸው ብሎ ፈጥሮናል። በአርአያውና በመልኩ አይደል የፈጠረን? የኔ ናቸው ብሎ አይደል የፈጠረን? በዝናብ አብቅሎ በፀሐይ አብስሎ የሚመግበን በስጋችን በነፍሳችንም ደግሞ ስጋውን ቆርሶ ደሙን አፍሶ የሚሰጠን የሚያበላን እርሱ ነው። ስለዚህ በእግዚአብሔር እኔ ያንተ ነኝ ሲል እንዴት ደስ የሚል ቃል! አንተ የኔ ነህ እኔም ያንተ ነኝ። ስለዚህ የኔ ነህና እሳቱ አይቃጥልህም። ሶስቱ ወጣቶች የእግዚአብሔር በመሆናቸው እሳቱ አላቃጠላቸውም። ይልቁኑ እሳቱ በረደላቸውና በኋላ ሲታይ የናቡከደነጾር ሰራዊት ሲመለከቱ እሳቱ በርዶላቸው በዚህ መልክ ነው ያዩት። ይህም የሆነበት ምክንያት እንግዲህ ቅዱስ ገብርኤል እግዚአብሔር አምላክ ፈነወ መልአኮ ወአድኀኖሙ፣ መልአኩን ልኮ አዳናቸው ይላልና ዳዊት። ናቡከደነጾር እሳት ቢያነድባቸው እግዚአብሔር ግን ቅዱስ ገብርኤልን ልኮ አዳናቸው። እግዚአብሔር ቅዱስ ገብርኤልን ሲልከው ቅዱስ ገብርኤል ወመጽአ ወወረደ መልአከ እግዚአብሔር ወዘበጦ ለነደ እሳት በበትሩ፣ ያንን የሚንበለበለውን ነበልባሉ እስከ ወደ ላይ የደረሰውን እሳት በበትሩ ሲመታው መስቀል ባለችው ትምህርተ መስቀል እንደ መስቀል ተደርጋ የተሰራች በትር ሊቀ መላእክት ቅዱስ ገብርኤል እጅ ነበረችና በዛች በትር ሲመታው ነበልባሉ ውሃ ሆነ ይላል። እግዚአብሔር እሳቱን ውሃ ማድረግ ይችላል ወገኖች። ሲቆጣ ደግሞ ውሃውን እሳት ያደርገዋል። በነዛ በሰብአ ትካት ውሃውን እኮ እሳት ነበር ያደረገባቸው። በኖህ ዘመን የነበሩ ለእግዚአብሔር አልታዘዝ ያሉ፣ እምነት ያጡ፣ ስጋዊነት ያሸነፋቸው፣ ኃጢአት ያሸነፋቸው፣ የጭፈራው መንፈስ ያሸነፋቸው፣ የጥጋብ መንፈስ የበዛባቸው በነዛ ጊዜ ደግሞ ውሃውን ነበረ እኮ እሳት ያደረገባቸው። ውሃው ፈላ። ማንም ሰው ኤሌክትሪክ ሳይለኩሰው፣ እሳት ሳያነድበት፣ በከሰል ሳያሞቀው ውሃው ይፍለቀለቅ ነበረ ምድር ላይ የነበረው፣ መጻሕፍቱ የሚያስረዱን ማለት ነው። በምን ምክንያት? እግዚአብሔር ስለተቆጣ። ሲቆጣ ውሃውን እሳት ያደርገዋል። ሲታረቅ እሳቱን ውሃ ያደርጋል። ስለዚህ ሰለስቱ ደቂቅን እግዚአብሔር ታረቃቸው፣ እምነታቸውን ተመለከተ። እምነታቸው እንደኛ የስም አይደለም። እምነታቸው በተግባር ነው። ትሞታላችሁ፣ በእሳት ትቃጠላላችሁ፣ ለጣዖት ስገዱ ሲባሉ እግዚአብሔርን በጣዖት አንቀይርም አሉ። እግዚአብሔርን በጥቅም አንቀይርም አሉ። እግዚአብሔርን በጥቅም የማይቀይሩ ስለሆነ እግዚአብሔር ደግሞ ታሪካቸውን ቀይሮ ይንደዱ ተብሎ በእሳት የተጣሉትን እሳቱን ውሃ አደረገላቸው። እሳቱም ውሃውም እኮ እግዚአብሔር ነው። ሁለቱም የእግዚአብሔር ፍጥረት ነው። በዕለተ እሁድ የተፈጠሩ ናቸው። እሳትና ውሃ በዕለተ እሁድ ከተፈጠሩት ፍጥረታት ናቸው። እሳትን እሁድ ዕለት፣ ውሃንም እዛ ዕለት። የእኛም የሰው ባህሪ ከአራቱ ባህርያተ ሥጋ ሁለቱ እሳትና ውሃ ናቸው። ስለዚህ አያቸው እግዚአብሔር ስለወደዳቸው እግዚአብሔርን እንግዲህ በእግዚአብሔር ፊት የመሰከሩ ንጹሐን ስለሆኑ ሰለስቱ ደቂቅ ሶስቱ ወጣቶች፣ እንዳውም ዳዊት በመዝሙረ ዳዊት 118 ቁጥር 46 ላይ ወእነግር ስምዓከ በቅድመ ነገሥት ወኢይትኀፈር፣ ምስክርነትን በነገስታት ፊት እመሰክራለሁ፣ ወኢይትኀፈር አላፍርምም። ዳዊት ምን አለ? ወእነግር ስምዓከ በቅድመ ነገሥት፣ ስላንተ በነገስታት ፊት እመሰክራለሁ አለ። አናንያና አዛርያ ሚሳኤል በእግዚአብሔር ፊት መሰከሩ። ሰለስቱ ደቂቅ ሶስቱ ወጣቶች መሰከሩ። እግዚአብሔር ሰማይና ምድርን የፈጠረ ሰው በባቢሎን ሀገር ስለ እግዚአብሔር የሚመሰክር ሰው ማንም አልነበረም። ለእግዚአብሔር የሚመሰክሩ ሰዎች በጠፉበት ዘመን፣ እግዚአብሔር የሚመሰክርለትን ሰው ባጣበት ዘመን፣ ወገኖቼ እግዚአብሔር ሰው ባጣበት ዘመን የእግዚአብሔር ሰው መሆን ያስፈልጋል። እግዚአብሔር ሰው ባጣበት ዘመን፣ ሁሉ በእግዚአብሔር ላይ በጨከነበት ዘመን፣ ሁሉ በአንድነት ተካክሎ በበደለበት ዘመን፣ ሁሉ እኩል በደለኛ በሆነበት ዘመን፣ ሁሉ እግዚአብሔርን ባስቀየመበት ዘመን የእግዚአብሔር ዘመን ይልቁኑ አሁን ባለንበት ዘመን እኮ እንግዲህ መቼም በምናውቀው አብዛኞቻችን እግዚአብሔርን ያስቀየምነን፣ እግዚአብሔርን ያስከፋነን። በዚህ ሰዓት እግዚአብሔር ያደለው ሰው እግዚአብሔር ሰው መሆን በዚህ ሰዓት ነው። በዚህ ሰዓት ሶስቱ ወጣቶች ዳዊት እንደተናገረው፣ ዳዊት እንደመሰከረው፣ ዳዊት እንዳለው መዝሙረ ዳዊት 118 ቁጥር 46 ላይ አንብቡት።
በነገስታቱ ፊት ስላንተ እመሰክራለሁ፣ ስመሰክር ግን አላፍርም። ባለማፈር መመስገን። አሁን እኛ ኦርቶዶክሳውያን ነን ብለን፣ አማኞች ነን ብለን፣ ክርስቲያኖች ብለን ለመናገር አለማፈር ነው፣ ማመን ነው። የሚያምን ምናልባት ሰዎች ይከፋቸዋል። ስለ ሃይማኖታችን ስንናገር፣ ስለ ሃይማኖታችን ስንመሰክር እውነተኛ ምስክርነት፣ ሌላ ያልተቀላቀለበት፣ የጎንዮሽ የሌለበት፣ እውነት ስለ እግዚአብሔር ብቻ፣ ሌላ ፍላጎት የሌለበት፣ ሌላ የተጣመመ ሴራ የሌለበት፣ ሌላ ክፋት ያልገባበት እውነተኛ ምስክርነት ካለ እግዚአብሔር ይወዳልና እግዚአብሔር አምላካችን እንደ ሦስቱ ወጣቶች ስለ እግዚአብሔር መስክረን እግዚአብሔርም ስለኛ ደግሞ በመከራችን ጊዜ እንዲቆምልን መልካም ፈቃዱ ይሁንልን። እነሱ ለእግዚአብሔር ስለቆሙ እግዚአብሔር ቆመላቸው። እግዚአብሔር ቆመ በማእከለ አማልክት እኮ የምንለው በአማልክቱ መካከል፣ በምድራውያኑ መካከል፣ በአማልክት ሐሰት መካከል፣ በሚገፉን መካከል፣ በሚገፏችሁ ሰዎች መካከል እግዚአብሔር ይቆምላቸዋል። እናንተ ለእግዚአብሔር ስትቆሙ፣ እናንተ ለእግዚአብሔር ስትመሰክሩ እግዚአብሔር ይመሰክርላቸዋል። ሦስቱ ወጣቶች ስለ እግዚአብሔር መሰከሩ፣ ፈጣሪነቱን፣ ያለሱ የተፈጠረ ነገር ምንም ነገር እንደሌለ፣ ከሱ ውጭ ሌላ ፈጣሪ እንደሌለ፣ ሌላ አምላክም እንደሌለ መሰከሩ። ይህን ስለመሰከሩ እግዚአብሔር ደግሞ እኔ እናንተ ደግሞ የኔ ናችሁ ብሎ መሰከረላቸው። በእግዚአብሔር የሚመሰከርላቸው ቅዱሳን። ስለዚህ ቅዱስ ገብርኤልን ልኮላቸው እሳቱን አበረደላቸው። እሳቱ ጠፋ፣ ከመብረድም አልፎ አመድ ሆነ፣ ቦነነ፣ ጠፋ። ናቡከደነጾርም ይህን አይቶ ወደ መጨረሻው ላይ እኮ ስለ እግዚአብሔር ነው አስተምሩኝ፣ ንገሩኝ ያለው። ወደ እግዚአብሔር ነው የተመለሰው ከ7 ዓመት መከራ በኋላ እንደ እንስሳ ወይንም እንደ አራዊት እንደ እሪያ ሆኖ ሳር ወደ እስከ መብላት የደረሰ እግዚአብሔር በመከራ ቀጥቶት አስተምሮት መልሶታል። እግዚአብሔር ማንም እንዲጠፋበት አይፈልግም። በመጨረሻ ላይ እኮ እሱም መስክሯል። እግዚአብሔር መንግስቱ ዘላለም ነው፣ ለዘላለም ለትውልደ ትውልድ ነው፣ ለልጅ ልጅ ነው የእሱ መንግስት ብሎ የመሰከረ ነው። ስለዚህ እሳቱን ካጠፋላቸው በኋላ ሦስቱ ወጣቶች ምን አሉ? ዳንኤል ቅድም የነገርኳቸው ትንቢተ ዳንኤል ምዕራፍ 3 ቁጥር 88 ላይ እንደነገርኳቸው ይባርክዎ ኩሉ ግብረ እግዚእ ለእግዚአብሔር ብለው ነው የጀመሩት። ግብረ እግዚእ ለእግዚአብሔር፣ የእግዚአብሔር ስራ እግዚአብሔርን ያመሰግናል አሉ። አሁን እኛ እኮ የእግዚአብሔር ስራ ነን እግዚአብሔርን የምናመሰግን። ቅዱስ ገብርኤልም እግዚአብሔርን የሚያመሰግነው የእግዚአብሔር ስራ ነው። የእግዚአብሔር የእጁ ስራ ነው። ቅዱስ ገብርኤልም መላእክትን የፈጠራቸው እምነ ብርሃን አምላካዊ ከአምላካዊ ብርሃን እምኀበ አልቦ አምጥቶ የፈጠራቸው ለምስጋና ያዘጋጃቸው ዛሬም እኛን የሚረዱን መላእክት በደጋግ ሰዎች ፊት ተገኝተው እነ ዘካርያስን የረዳ እነ ነቢዩ ዳንኤልን የረዳ መልአክ፣ መላእክት የእግዚአብሔር ወዳጆችን ይረካሉ። ነቢያትም እኮ ትንቢት የተናገሩት እግዚአብሔር ምስጢሩን ለመላእክት ገልጾላቸው መላእክት ደግሞ ነግረዋቸው ነው። ምስጢሩ ይሄ ምስጢረ ትንቢት፣ ትንቢተ ክርስቶስ፣ የክርስቶስ የሥጋዌ የሰው መሆኑ ምስጢር መጀመሪያ የተገለጠው ለመላእክት ነው። ትንቢቱን ለመላእክት ገለጠላቸው። መላእክት ያንን ተቀብለው ለነቢያት ነገሯቸው። ነቢያት ደግሞ በብዙ ትንቢት በብዙ አምሳል ሲመስሉ 5500 ዘመን ነቢዩ ሁሉ በየተነሳበት ዘመን ሲናገር ቆይተዋል። ስለዚህ እግዚአብሔር አምላክ ለነዚህ ሰዎች ገልጦላቸው ለነዚህ ወጣቶች ሶስት ወጣቶች ሲገልጥላቸው የእግዚአብሔር ስራ የሆነ ሁሉ እግዚአብሔርን ያመሰግናል አሉ። ይባርክዎ መላእክተ እግዚእ ለእግዚአብሔር፣ የእግዚአብሔር መላእክት እግዚአብሔርን ያመሰግኑታል አሉ። ይባርክዎ ሰማያት ለእግዚአብሔር አሉ። ሰማያት እግዚአብሔርን ያመሰግኑታል አሉ። እንደዚህ እያሉ ይሄ ይባርክዎ የሚል በቤተ ክርስቲያን ያላችሁ ሊቃውንት እንግዲህ በስብሐተ ነግ በአብይ ስብሐተ ነግም ሆነ በዘውትር ስብሐተ ነግ ይባርክዎ እየተባለ እግዚአብሔር የሚመሰገነው ይሄ ምስጋና በ32 መስመር ነው የሚገኘው። ንባርኮ ለአብ ወወልድ ይባርክዎ አናንያ ወአዛርያ ወሚሳኤል ለእግዚአብሔር ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም ብሎ ንባርኮ ለአብ ወወልድ ወመንፈስ ቅዱስ ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም ብሎ ንባርኮ ለአብ ወወልድ አብና ወልድ መንፈስ ቅዱስን እናመሰግነዋለን ይላል። ንባርኮ ብሎ አንድነታቸውን ለአብ ወወልድ ወመንፈስ ቅዱስ ብሎ ሶስትነታቸውን ተናገረ። 32 መስመር የሆነበት ምክንያት ይሄ እነዚህ ሶስት ወጣቶች በእሳቱ ላይ ቆመው እሳቱን እግዚአብሔር ካጠፋላቸው በኋላ ምስጢረ ስጋዌ ተገልጦላቸው ነበር። ምን ተገልጦላቸው ነበር? ምስጢረ ስጋዌ። ምስጢረ ስጋዌ ማለት ምን ማለት ነው? ሰው አምላክ ሆነ፣ አምላክ ሰው ሆነ የሚባልበት ምስጢር ማለት ነው። የአምላክ ሰው መሆንና የሰው አምላክ መሆን ምስጢር ተገልጦላቸው እንደ ነቢያቱ ማለት ነው። በመስቀል ላይ ተሰቅሎ ዓለምን እንዴት እንደሚያድን ታያቸው።
ከድንግል ማርያም እንደሚወለድ ታያቸው። ለእነዚህ ለአማኞች እግዚአብሔር እንዲህ ነው የሚገለጠው። እምነታቸው እኮ ነው ይሄን ሁሉ የሚገልጥላቸው። እምነታቸው ነው ይሄን የሚገልጥላቸውና 33 ዓመት ከ3 33 መስመር የሆነበት ምክንያት ኢየሱስ ክርስቶስ በመዋዕለ ትምህርቱ በዘመነ ሥጋዌ ወይንም ደግሞ በዚህ ምድር ላይ በአጭር ቁመት በጠባብ ደረት ተወስኖ በስጋ ወራት 33 ዓመት ከ3 ወር እዚህ ምድር ላይ እንደሚመላለስ ሁሉ ተገለጠላቸው። በዛ ምክንያት ነው ይሄ ይባርክዎ 33 መስመር የሆነው ማለት ነው። ምስጢረ ሥጋዌ የተገለጠላቸው አባቶቻችን ናቸውና እንደነሱ በእግዚአብሔር አምነን ለመኖር አምላካችን ፈጣሪያችን ሁላችንንም ይርዳል። ሊቀ መላእክት ቅዱስ ገብርኤል እነሱን የረዳበት ዕለት ነው። አንድ እንደ ማጠቃለያ የሚሆነን አንድ ትናንትና በዋዜማው የቅዱስ ገብርኤል ዋዜማ ዕለት የተነገረ የእግዚአብሔር ቃል አለ። ከድጓው ወይንም ሰላሙ ላይ ያለ ነው። አመ እስራ አመ አስሩ ነው። አመ አስሩ ወተስዑ ለወርኃ ታኅሳስ አመ ይትጋብኡ መላእክት፣ ታኅሳስ 19 ቀን መላእክት በሚሰበሰቡበት ዕለት መልአከ ሰላሞሙ ውእቱ ገብርኤል፣ ገብርኤል የሰላማቸው አለቃ ነው ነው። መልአከ ሰላም ይባላል ቅዱስ ገብርኤል። መልአከ ሰላም ማለት የሰላም አለቃ፣ የሰላሙ መሪ፣ ሰላም ሰጪ፣ ሰላም ላጡት ሰላም የሚሰጥ መልአከ ሰላም የሚባለው። መላእክቱ ዘንድ እንኳን ሰላም በጠፋበት ዘመንና ዲያብሎስ በረበሻቸው ዘመን ቅዱስ ገብርኤል ነው ጸጥ ያደረጋቸው። በዛ ምክንያት ነው እመቤታችንንም እንዲያበስር የታደለው የተመረጠው። ለብስራት የተመረጠ መልአክ ነው ቅዱስ ገብርኤል። እና ለብስራት የተመረጠው ቅዱስ ገብርኤል መልአከ ሰላሞሙ ውእቱ ገብርኤል ነው። ስሙም ገብርኤል ነው። ተራ ስም አይደለም። የእግዚአብሔር አገልጋይ የሚል ስም ነው። ቅዱስ ገብርኤል ምን ይላል አለ ቅዱስ ያሬድ ሲናገር ስለ ቅዱስ ገብርኤል፣ ገብርኤል ይስእል ምሕረተ፣ ገብርኤል ምሕረትን ይለምናል አለ። ምንን ይለምናል? ምሕረትን ይለምናል። ለማን? አዎ ለእንስሳ ሳይረ ለሰብእ ተግባረ፣ ለእንስሳት ሳርን ይለምናል። ሳር እንዲበቅልላቸው፣ ዝናብ በሰዓቱ እንዲዘንብ፣ እግዚአብሔር በሰዓቱ ዝናብን ሰጥቶ ሳር አብቅሎ እንስሳቱ ሳሩን ነጭተው ውሃ ተጎንጭተው እንዲኖሩ ያደርጋል አለ። ለሰብእ ተግባረ፣ ለሰው ልጅ ደግሞ ስራን ይለምናል አለ ቅዱስ ገብርኤል። እግዚአብሔር አምላካችን ስራ ላጣችሁት ሁሉ የሚጠቅም ስራ ቅዱስ ገብርኤል በአማላጅነቱ ያሰጣችሁ። እንደዚሁም ደግሞ ስራ ያላችሁትን ስራችሁን ይባርክላችሁ። ቅዱስ ገብርኤል ያላችሁን ስራ ይባርክላችኋል። ስራ ላጣችሁት ደግሞ ስራ እንዲመቻችላችሁ ቅዱስ ገብርኤል ይለምናል። ይኸው ቅዱስ ያሬድን ያስቀመጠው እንግዲህ ምሕረትን ነው። ጠቅላላ ዓለም ምሕረት እንዲያገኝ ነው የሚለምነው ቅዱስ ገብርኤል አለ። ስለ ምሕረት የሚለምን መልአከ ምሕረት፣ የምሕረት አለቃ፣ ሰአሌ ምሕረት፣ ለሰው ልጅ ምሕረትን የሚለምን፣ ይቅርታን የሚለምን፣ በጎ ነገርን የሚለምን፣ እድሜን የሚለምን፣ ጤናን የሚለምን፣ በረከትን የሚሰጥ መልአክ ነው። ከዚያ ለእንስሳቱ ሳይቀር ለላሞቹ፣ ለበሮቹ፣ ለእነሱ ሁሉ ሳይረ ሳርን የሚለምንላቸው ለእንስሳ ሳይረ። አያችሁ፣ ጨካኝ አይደለም ቅዱስ ገብርኤል እኮ ይቅር ርኅሩህ ነው። በርኅራኄው ነው የምትማጸኑት እኮ። ሰው ሁሉ የሚማጸነው ቅዱስ ገብርኤል ቶሎ ይደርሳል የምንለው እኮ ይሄ ርኅራኄ ለእንስሳቱ በዚህ ልክ የሚራራ ከሆነ ደግሞ ለሰው ልጅ ከዛ በላይ እኮ ነው። ለሰብእ ተግባረ፣ ለሰው ልጅ ተግባርን፣ ስራን፣ ስራ አጦች ስራ እንዲያገኙ፣ ጥቂቱ ስራ ተባርኮ እንዲገኝ፣ በጥቂት ሰርተው ብዙ በረከት እንዲያገኙ የሚያደርግ ይሄን የሚለምን ነውና፣ ስለዚህ ቅዱስ ገብርኤል ሰአሌ ምሕረት፣ ለሰው ልጅ ምሕረትን የሚለምን መልአክ ነው ለማለት ነው። እንግዲህ በዚሁ መልክ አምላካችን ፈጣሪያችን ኢየሱስ ክርስቶስ በአዲስ ኪዳንም ቅዱስ ገብርኤል ነው አብስሮት ብስራቱ ተፈጽሞ እመቤታችን ጌታችን መድኃኒታችን ኢየሱስ ክርስቶስን የወለደችው። እንግዲህ የብስራቱ በዓል ደግሞ ለብቻው በቤተክርስቲያን በ22 ይከበራል። አንዳንድ ቤተክርስቲያን ላይ ደግሞ እዛው የገብርኤል ዕለት አንድ ጋር ይጠናቀቃል። እንግዲህ ያ መጋቢት 29 ቀን የነበረው ነው ወደ ታኅሳስ 22 መጥቶ የቅዱስ ገብርኤል አብሳሪነት የሚነገረው። የዛ ጊዜ የወልደ እግዚአብሔር ሥጋ መልበስ የሚነገረው አብይ ጾምም ስለሚሆን ተብሎ እንደገና ያን ጊዜ የበዓለ ትስብእቱን ለመናገር፣ ይሄኛው ላይ ግን የቅዱስ ገብርኤልን ለብስራት ለማብሰር መታደሉ፣ ገብርኤል አብሰራ ለማርያም፣ ገብርኤል እመቤታችንን አበሰራት። ወይቤላ ትወልዲ ወልደ፣ እንዲህም አላት ከሶስቱ ሥላሴ ወልድን፣ አብን ሳይሆን መንፈስ ቅዱስንም ሳይሆን ወልድን ትወልጃለሽ፣ በጥንተ ስሙ ሰው የሚሆነው ስጋ የሚለብሰውን ትወልጃለሽ ብሎ የተናገረ መልአክ ቅዱስ ገብርኤል ነውና የቅዱስ ገብርኤል ለአብሳሪነት መመረጡም ትልቁ ስራ ትልቁ ጉዳይ ስለሆነ በዚህ መልክ መልአኩ ቅዱስ ገብርኤል አማላጃችን ነው። ከእግዚአብሔር ጋር የሚያስታርቀን ነው። ምሕረተ እግዚአብሔርን ወደ ሰው ልጅ የሚያመጣ ነው። የሰውን ጸሎት ወደ እግዚአብሔር የሚያሳርግ ነው። አዕርግ ጸሎተነ ቅድመ መንበሩ ለንጉሥ አብይ ብለን የምንለምነው ጸሎታችንን በእግዚአብሔር ፊት አሳርግ። እንግዲህ በመነሻችን የሉቃስ ወንጌል ምዕራፍ 1 ቁጥር 19 ላይ በመነሻችን እንደነገርኳችሁ ቅዱስ ገብርኤል ምንድን ነው? እኔ የእግዚአብሔር ባለሟል ነኝ፣ በእግዚአብሔር ፊት የምቆመው የማመሰግነው ነኝ። ስለዚህ የቅዱስ ገብርኤል ወዳጆች እኛም እግዚአብሔር ፊት መቆም ነው። ከእግዚአብሔር ፊት ፈቀቅ አለማለት ነው። ከእግዚአብሔር ፊት አለመለየት ነው። ብዙዎች ከእግዚአብሔር ፊት ፈቀቅ ብለው ለእግዚአብሔር ጀርባቸውን የሰጡ አሉ። በፊታቸው እግዚአብሔር እያለ ፊታቸውን ለእግዚአብሔር ሰጥተው እግዚአብሔር ማየት ሲገባቸው ለእግዚአብሔር ጀርባቸውን የሰጡ ከእግዚአብሔር የተለዩ አሉና እግዚአብሔር ይመልስልን። ራሳችንም እኛም በእግዚአብሔር ፊት ቆመን ማህሌት የምንቆመው፣ በእግዚአብሔር ፊት ቆማችሁ የምታስቀድሱ ምእመናን፣ በእግዚአብሔር ፊት ቆማችሁ መባችሁን ስዕለታችሁን የምትሰጡ ምእመናን፣ ፊታችሁን እግዚአብሔር የመለሰላችሁ፣ በፊቱ እንድትቆሙ ያደረጋችሁ፣ እግዚአብሔር ፊቱን ያላጠቆረባችሁ፣ እግዚአብሔር ቸር ስለሆነ ፊቱን አያጠቁርምና ሰው ቢሰጥ ኖሮ ዛሬ ቢሰጥ ነገ ሊከለክል ይችላል። የሰው ነገር ሙሉም ጎደሎም ሊሆን ይችላል። የእግዚአብሔር ነገር ግን ምንጊዜ ምሉእ ነው፣ የሞላ ነው። ምሉእ ማለት የሞላ ነው። እግዚአብሔር አያጎልም። ምናልባት እኛ ነን እያጎደልን ያለ ነው። በእግዚአብሔርን ከምንወቅስበት ነገር ይልቅ እኮ እኛ የምንወቀስበት ይበዛል። እኛ የበደልነው እኛ የጠፋነው ብዙ ነው። እግዚአብሔር እንደውም በጥፋታችን ልክ አልቀጣንም፣ ባጠፋነው ልክ እንድንቀጣ አልተደረግንም። ይኸው ዓመቱን ጠብቆ 365 ቀናት 12 ወራትን ቆጥሮ እግዚአብሔር በዓመቱ ጠብቆ ታኅሳስ 12 ታኅሳስ 19 ቀን አምና አክብራችሁ ዛሬ ደግሞ ተመልሳችሁ እንድታከብሩ እንድናከብር ያደረገ፣ ብዙዎች ከኛ የተለዩ ቢኖሩም እነሱን እግዚአብሔር ስለመረጣቸው በመረጣቸው መልኩ ጠርቷቸው እኛን ደግሞ ለንስሐ ቆይቶን ጊዜውን ሰጥቶን ንስሐ ገብተው ሥጋ ወደሙ ተቀብለው ተመልሰው ተስተካክለው ይኖራሉ፣ ከተስተካከሉ ይሻላል ብሎ ጊዜውን ሰጥቶን ሰዓቱን ሰጥቶን እግዚአብሔር ቸርነቱን ምሕረቱን አብዝቶልን እንዲህ እንኖራለን። ይሄን ቸርነት ይሄን ሰዓት ማን ይሰጣል? ይሄን አንድ ዓመት ሌላ በብድር የት ይገኛል? ባንክ አያበድር ወይ ግለሰቦች አይሰጡን። እድሜ አካፍሎ የሚሰጥ ሰው የለም። አንድ ወር የሚሰጥ ሰው የለም። አንድ ወር አይደለም አንድ ቀን የሚሰጥ ሰው ማን አለ? ስለዚህ እግዚአብሔር ቸር ነውና እግዚአብሔርን እንዳንወቅስ፣ እግዚአብሔርን እንድናመሰግን፣ እንደ ቅዱስ ገብርኤል በፊቱ ቆመን አንጋጠን እንድንለምን፣ እግዚአብሔር ይቅር በለን እንድንል፣ ማረኝ እንድንል፣ ኃጢአቴን አትመልከትብኝ እንድንል፣ ከኃጢአቴ ከበደሌ ሁሉ አንተ አንጻኝ እንድትል፣ ከርኩሰቴ ቀድሰኝ እንድንል፣ ከወደቅኩበት አንሳኝ እንድንል፣ ማረኝ ይቅር በለኝ፣ በልቤ ቂም ያስኩትን ሁሉ ከልቤ ሁሉ ቂሙን ሁሉ አጥፋልኝ፣ ልቤን አጽዳልኝ እንድንለው ያስፈልጋልና ንጹሕ ልብን ፍጠርልኝ ብሎ ዳዊት የተናገረውን ሰምታችኋል። በመዝሙረ ዳዊት 50 ላይ ዳዊት ሌላ ነገር ምንም እኮ አልለመነም። በባለፈውም ተነጋግረናል በዚሁ በሚዲያችንና በዚህ በንጉሥ ሚዲያ ልበ ንጹሐ ፍጥር ሊተ እግዚኦ፣ እግዚአብሔር አቤቱ ንጹሕ ልብን ፍጠርልኝ አለ ዳዊት። ምእመናን ወምእመናት እግዚአብሔር ንጹሕ ልብን እንዲፈጥርላችሁ ንጹሕ ልብን ፍጠርልኝ በሉ። ንጹሕ ልብ ጥሩ ነው። ቂም የማይዝ ልብ፣ ከቂም የጸዳ የነጻ። ለየትኛው ጊዜ ወገኖች ምን ባለቀ ለዚህ ላለቀ ሰዓት ቂም ምን ያደርጋል? ለዚህ ለበቃ መጨረሻ ለደረሰ ነገር ጊዜው እኮ እያለቀ ነው። ምንም እኮ ብዙ ወደፊት የሚሄድ እኮ አይመስልም። እንደው ዝም ብለን ሰውን ወቅስበታለን እንጂ ሰው ላይ ብዙ እንናገራለን፣ ሰዎች ያጠፉ እንላቸዋለን እንጂ ሰዎች እኮ ላይ ሆነው ይችላሉ። በራሱ እኮ ጊዜው እኮ እያበቃ ሄደ። በወንጌሉ ጌታ ኢየሱስ ክርስቶስም ያስተማረው የመጨረሻው ሰዓት የምጽአቱ መምጫ ዋዜማው እንዴት እንደሆነ ያው አየነው እኮ። ዋዜማው እኮ እያለቀ ወደ ዕለቱ እየተደረሰ ነው ነገሩ። ከተነገረው የምጽአቱ ጊዜ አስቀድሞ የሚሆኑ ነገሮች ከተነገሩት ውስጥ እኮ አብዛኞቹ ሆነዋል እኮ። አብዛኞቹ እኮ ተፈጽመዋል እኮ። አብዛኞቹ እኮ ተተግብረዋል እኮ። ስለዚህ አብዛኞቹ ስለተተገበሩ፣ አብዛኞቹ ስለተሰሩ፣ አብዛኞቹ ስለተፈጸሙ እኛ ዝም ብለን እንዳንዘናጋ ያስፈልጋል።
ተዘጋጅታችሁ ኑሩ እንደተባልነው ዝግጅት ማድረግ ያስፈልጋል። ዝግጅት ለማድረግ ደግሞ ለመቁረብ የመጀመሪያው ልብ፣ ንጹሕ ልብ ያስፈልጋል። ዳዊት ልቤን ንጹሕ አድርግልኝ ያለው እኮ እኛን ወክሎ እኮ ነው። ችግሩ የእሱ ብቻ ላይሆን እኮ ይችላል። ልበ ንጹሐ ፍጥር ሊተ እግዚኦ መንፈሰ ርቱዐ ሐድስ ውስተ ከርሥየ። አዲስ መንፈስን፣ አዲስ ሀሳብን፣ ስለ እግዚአብሔር የሚያስብ፣ ስለ እግዚአብሔር ቸርነት የሚያስብ፣ ለበዓሉ ለቅዱስ ገብርኤል በሰላም ያደረሰኝ አምላኬን ምን ላርግለት? ስዕለት ብቻ መስጠት አይደለም። ዓመት ጠብቆ ቅዱስ ገብርኤል ደጅ ሄዶ እኮ እኛ ልባችንም መሄድ አለበት። አካላችን ብቻ ሄደ እኮ መሆን የለበትም። አካላችን ምናልባት በዓመት ሊሆን ይችላል የሚሄደው፣ ልባችን ግን ሁልጊዜ እዛው መኖር አለበት። ምክንያቱም እግዚአብሔር ቅዱስ ገብርኤል ከእግዚአብሔር ፊት ፈቀቅ ብዬ አውቃለሁ አላለም። በእግዚአብሔር ፊት ነው የምቆመው፣ ቦታ እዚያ ነው፣ በእግዚአብሔር ፊት ነው የምገኘው ነው ያለውና ስለዚህ በእግዚአብሔር ፊት የሚቆመው ቅዱስ ገብርኤል ሶስቱን ወጣቶች ከነደደ እሳት እንዳዳነ እኛንም ከነደደ እሳት፣ ዛሬም እሳት ይነዳል። እሳት አለ። እሳት የሚያነዱም አሉ። እሳት የሚነድባቸው እንደ ባቢሎን ያሉ ቦታዎችም አሉ። ሰው የሚቃጠልባቸው ቦታዎች አሉ። አንዱ አንዱን በቂም ካቃጠለውም ያው እኮ ነው። በክፋት እንደውም የማይታይ እሳት፣ ያስ የሚታይ እሳት ነው። የማይታይ እሳት እያነደዱ ሲያነዱት አልታወቀብንም የሚሉ፣ ከየት እንዳነደዱ የሚታወቁ የማይታወቁ በስውር እጅ እሳቱን የሚቆሰቁሱ አይታጡም። ዛሬም ቢሆን የተሰወረ እጅ፣ እሳቱን እያነደደ ያለ እጅ፣ እሳቱን የሚያነድ እጅ። ነገር ግን ናቡከደነጾር ባደረገው ነገር ሰራዊተ ናቡከደነጾር እሳቱን አንድደው ሲሄዱ እሳቱ እነሱን የያዛቸው። መጀመሪያ እሳቱ ያነደደውንም ላይተው ይችላል። ለሌላ ሰው ነው የነደደው እኛን አያገኘንም ብለን እንዳናስብ ወገኖቼ፣ እግዚአብሔር ቅን ልቡናውን ይስጠን። እሳት ከማንደድም እግዚአብሔር ይጠብቀን። ለዚህ ነው ዳንኤል ሲጽፍ እስመ አድኀነነ እግዚአብሔር፣ እግዚአብሔር አድኖናልና እናመሰግነዋለን አለ። እግዚአብሔር ስላዳነን ይባርክዎ፣ አዎ ኩሉ ግብረ እግዚእ ለእግዚአብሔር ይባርክዎ አናንያ ወአዛርያ ወሚሳኤል ለእግዚአብሔር አለ። እግዚአብሔር ከክፉ ነገር ስላዳነን፣ ከሞት ስላዳነን፣ ከሲኦል ስላዳነን በዚህ ምክንያት እናመሰግነዋለን አለ። ከሚነድ እሳት ስላዳነን። እንግዲህ ይሄ ሶስቱ ወጣቶች የተናገሩት ለጊዜው ከሚነደው እሳት ነው። በኋላ ግን ከሲኦል እንደምንድን ኢየሱስ ክርስቶስ ወደዚህ ዓለም ወልድ ወደዚህ ዓለም መጥቶ ከመቤታችን ተወልዶ ስጋውን ቆርሶ ደሙን አፍሶ ሰጥቶን ከሲኦል አድኖናል። ዛሬ ድነን ያለ ነው። እግዚአብሔር የተመሰገነ ይሁን። ዛሬ እኮ የዳንን ነን እኛ። ሰለስቱ ደቂቅስ በዛ ጊዜ ከዛው ከባቢሎን እሳት ብቻ ነበር የዳኑት። በኋላ ነው ከዚህ ከሲኦል የዳኑት። ያን ጊዜ የሲኦሉ እሳት እንዳለ ነበር። ዛሬ ግን እኛ የሲኦል እሳት የጠፋበት ከሲኦል እሳት የዳንበት እግዚአብሔር አምላክ በአካለ ነፍሱ ወደ ሲኦል ወርዶ በአካለ ነፍስ ወደ ሲኦል ወርዶ ነፍሳትን ከሲኦል ያወጣበት፣ የሞተ ሁሉ ዛሬ መልካም ሰርቶ የሞተ ሰው ወደ ገነት የሚገባበት ከእሳቱ የዳንበት ሐዲስ ኪዳን የድነት የምሕረት ዘመን ነው። በራሳችን ስንፍና፣ በራሳችን አለማወቅ፣ በራሳችን አለማስተዋል ካልሆነ በስተቀር እግዚአብሔር አምላክ ምሕረቱን ሰጥቶናልና ቅዱስ ገብርኤልም እየለመነልን ያለ ምሕረቱን ነውና እግዚአብሔር አምላክ ምሕረቱን የሰጠን ስሙ የተመሰገነ ይሁን። በዓላችንን የሰላም፣ የጤና፣ የበረከት፣ የረድኤት፣ የፍቅር፣ የስምምነት እንዲያደርግልን፣ ሀገራችን ኢትዮጵያ ጽኑ ሰላም እንዲያደርግልን፣ በልዩ ልዩ ደዌ የታመሙ ወገኖቻችንን ሁሉ እንዲፈውስልን፣ ካልታመሙት እንዳያደርስብን፣ በሆስፒታሉ ያሉ፣ በየጠበሉ ቦታ ያሉ የተቸገሩ ለበሽታቸው መፍትሄ ያጡትን ሁሉ እግዚአብሔር ይጎብኝልን። አምላከ ቅዱስ ገብርኤል ምሕረቱን ይዘዝልን፣ የተጣሉትን ሁሉ እንዲያስማማልን እግዚአብሔር አምላካችን በግጭትና በመጠላላት ውስጥ ያሉትንም ወንድሞቻችንን ሁሉ መሪውን ከተመሪው እግዚአብሔር እንዲያስማማልን፣ ለሀገራችን ሰላሙን፣ ፍቅሩን፣ በረከቱን እንዲያድለን፣ በዓላችንን የሰላም እንዲያደርግልን፣ ይልቁኑ በዚህ ይሄን ሚዲያ ንጉሥ ሚዲያን የምትከታተሉ ተከታታዮች በየበዓላቱና እንደዚሁም ደግሞ በሌሎች የትምህርት ቀናት እየተከታተላችሁ ያላችሁ እንግዲህ እግዚአብሔር ይስጥልን እያልን በመከታተላችሁና በመማራችሁ እናንተን እያመሰገንን ትምህርቱ ወደ እናንተ እንዲደርስ የሚያደርጉ የቤተ ክርስቲያን ልጆች ዲያቆናትን ደግሞ እንግዲህ በሌላ ጊዜ በዓል አዘጋጅተንም በግልጽም እናስተዋውቃቸዋለን። እስከዚያው ድረስ ግን ልጆቻችንን በሙያ የሚያግዙንን እግዚአብሔር ይጠብቅልን። እነሱ እያቀናበሩ እያስተካከሉ ወደ እናንተ ባያደርሱ መድረስ አይችልም ነበርና ሁሉም ሰው እንዲማርበት ይህንን ደከመን ሰለቸን ሳይሉ እያገለገሉ ያሉ ልጆቻችን አሉና እነሱን እግዚአብሔር ይጠብቅልን። ስለ እነሱም እግዚአብሔርን እንድትለምኑ፣ ስለ እነሱም እግዚአብሔርን እንድታመሰግኑ፣ እግዚአብሔር በሰው ላይ አድሮ ነው የሚያስተምረውና በሰው ላይ አድሮ ያስተማረን እኔንም ጭምር ያስተማረን እግዚአብሔር የተመሰገነ ይሁን። አስተምራለሁ ሳይሆን እንማራለን ነውና ትምህርቱ ቃሉ ሁላችንንም ነው የሚያስተምረው፣ ሁላችንም ነን የምንማርበትና በእግዚአብሔር ቃል ሁሉም ተማሪ ነው። እግዚአብሔር ብቻ ነው የማይማርበት እንጂ ሌላ ሁሉ ይማርበታልና አስተምራለሁ የሚልም ይማርበታል፣ እማራለሁ የሚልም ይማርበታልና በቃሉ ያስተማረን አምላካችን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር። ይቆያል።